ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ የዕለተ ቅዳሜ ሰኔ 25 2014 ዓ.ም ዕለታዊ መረጃዎች እንደሚከተለው ይቀርባሉ። የቅድስት ሥላሴ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ከዲፕሎማ እስከ ሁለተኛ ዲግሪ በተለያየ የትምህርት ዘርፍ ያስተማራቸውን 530 ደቀ መዛሙርትን አስመረቀ። የቅድስት ሥላሴ ዩኒቨርሲቲ በተለያዩ ዘርፎች ያስተማራቸውን 530 ደቀ መዛሙርት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የክብር እንግዶች፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች፣ የዩኒቨርሲቲው የአስተዳደር ሰራተኞች እንዲሁም መምህራን፣ የተመራቂ ደቀ መዛሙርት ቤተሰቦች በተገኙበት የምረቃ ስነ ስርዓቱ ተከናውኗል። በምረቃ ስነ ስርዓቱ ላይ የእንኳን ደስ አላችሁ ንግግር ያደረጉት ብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የአንዱ ምዕራፍ ፍጻሜ የሌላው ምዕራፍ መጀመሪያ ይሆናል በሚል መሪ ቃል ባደረጉት ንግግር በዓለም ጩኸት የደነቆረውን ሰውነት በሰበሰባችሁት እውቀት አዳማጭና ሰሚ እንድታደርጉት፣ በውሸት የባዘነውን ዓለም እውነት እንድታጸኑት፣ እንዲሁም የክህደት ማዕበል የሚያናውጠውን የሰውን ዘር ክርስቶስን በማመን እንድታጸኑት በዚህች ዕለት ከደቀ መዛሙርት መምህር ወደ መሆን ከፍ ብሏቸዋል ብለዋል። በስነ ስርዓቱ ላይ የአካዳሚክና የአስተዳደር የዓመቱን የስራ ሪፖርት ያቀረቡት የዩኒቨርሲቲው የአካዳሚክ ምክትል ፕሬዚዳንት ቀሲስ ዶክተር መዝገቡ ዛሬ ዓለማችን ብዙ ምሁራን ሰዎች አሏት፣ ብዙ መልካም ሰዎች ግን የሏትም። ዛሬ ቤተ ክርስቲያናችን ብዙ ሊቃውንት አሏት፣ ብዙ ቅዱሳን ግን የሏትም። የቤተ ክርስቲያን ትምህርት መዳረሻው በአእምሮ መምጠቅ ሳይሆን በሕይወት መነጠቅ ነው ብለዋል። ዩኒቨርሲቲው በየዓመቱ ከሁሉም አህጉረ ስብከት የሚላኩ ደቀ መዛሙርትን እየተቀበለ በመደበኛ የትምህርት መርሃ ግብር ለመጀመሪያ ዲግሪና ለሁለተኛ ዲግሪ እያስተማረ እንደሚያስመርቅ ገልጸው በተጨማሪም በማታና በርቀት በካህናት የትምህርት መርሃ ግብር መማር ለሚፈልጉ ተማሪዎች እያስተማረ እንደሚያስመርቅ ገልጸዋል። ከመደበኛው ትምህርት ባሻገርም የዩኒቨርሲቲው መደበኛ ደቀ መዛሙርት የአብነት ትምህርቶችን፣ ቅዳሴ፣ አቋቋም፣ ቅኔና መጽሐፍት እንዲማሩ እየተደረገ እንደሚገኝ ገልጸዋል። የላሊበላ ውቅር አብያተ ክርስቲያናት ጥገናና ዘላቂ የቱሪዝም ልማት ስራ ተጠናክሮ እንዲቀጥል በፓሪስ ከተማ የምክክር ጉባኤ ተካሄደ። ከላሊበላ ውቅር አብያተ ክርስቲያናት ጥገና ስራ ጋር ተቀራራቢ የሆኑ በፈረንሳይ በአሁኑ ሰዓት እየተከናወኑ ያሉ የቅርስ ጥበቃና የቱሪዝም ልማት ስራዎችን ተሞክሮ ለመውሰድ እንዲሁም ከፈረንሳይ ዩኒቨርሲቲዎችና የጥገናና የቴክኒክ ቡድን ጋር በጥገና እቅዱ ላይ ለመወያየት የቅዱስ ላሊበላ አብያተ ክርስቲያናት ዋና አስተዳዳሪ፣ የቱሪዝም ሚኒስቴር ዴኤታ፣ የቅርስ ጥበቃ ዋና ዳይሬክተርና የፈረንሳይ ዘላቂ ላሊበላ ፕሮጀክት አስተባባሪ በፓሪስና በቦርዶ ከተማዎች ካለፈው ሰኞ ጀምሮ የተለያዩ ውይይቶችን ሲያከናውኑ ቆይተዋል። ከፈረንሳይ መንግስት ጋር በተደረገው ስምምነት የቅዱስ ላሊበላ ውቅር አብያተ ክርስቲያናት ለቅርስ ጥበቃ ስራ ድጋፍ እንደሚያደርጉ ስምምነት ላይ መደረሱን ተከትሎ በኮሮና ቫይረስ ወረርሽኝና በጸጥታ ምክንያት ተቋርጦ የነበረው ስራ እንዲጀመር መደረጉ የተገለጸ ሲሆን በዋነኛነት የዘላቂ ላሊበላ ፕሮጀክት Sustainable Lalibela Initiative እቅድ ትግበራ እንዲጀመር በተለይም ከፍተኛ ጉዳት በደረሰባቸው ቅርሶች አስቸኳይ የጥገናና የእንክብካቤ ስራ እንዲጀመር መደረጉ በእጅጉ አንገብጋቢና ከፍተኛ የህዝብ ጥያቄ የነበረበትን የቤተ ክርስቲያን ጣራ ለማንሳትና ለመቀየር አስፈላጊ ጥናቶች ተጠንተዋል። እንዲሁም ከዩኔስኮና ጉዳዩ ከሚመለከታቸው አካላት ጋር በተጠናቀቀው ጥናት ዙሪያ ምክክር መካሄዱ ተገልጿል። ይህን ስራ በተደራጀና በተቀላጠፈ መንገድ ለመተግበር እንዲቻል ከቱሪዝም ሚኒስቴር በተጨማሪ በአዲስ አበባ የሚገኘው የፈረንሳይ ኤምባሲ እንዲሁም ፓሪስ የሚገኘው የኢትዮጵያ ኤምባሲ ከፍተኛ ድጋፍ በማድረግ ላይ እንደሚገኙ የተገለጸ ሲሆን የጥገና ስራው ለቱሪዝም ልማት ራዕይ ለማሳካት ከፍተኛ ጠቀሜታ ይኖራል ተብሎ ይጠበቃል። በቅድስት ሀገር ኢየሩሳሌም በወለጋና በተለያዩ አካባቢዎች በግፍ ለተጨፈጨፉ ንጹሐን ዜጎች የመታሰቢያና የጸሎት ስነ ስርዓት ተካሄደ። በቅድስት ሀገር ኢየሩሳሌም በወለጋና የተለያዩ አካባቢዎች በግፍ ለተጨፈጨፉ ንጹሐን ዜጎች የመታሰቢያና የጸሎት ስነ ስርዓት ተካሂዷል። በመታሰቢያና የጸሎት ስነ ስርዓቱ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሩሳሌም ገዳማት ሊቀ ጳጳስ ብፁዕ አቡነ ዕንባቆም፣ የገዳማቱ ዋና መጋቢን ጨምሮ አባቶች፣ መነኮሳት፣ ካህናትና በርካታ ምዕመናን ተገኝተዋል። ስነ ስርዓቱ የተካሄደው በዛሬው ዕለት በኢየሩሳሌም ደብረገነት ቅድስት ኪዳነ ምሕረት ገዳም ሲሆን በጸሎቱ ላይ የተገኙ ካህናትና ምዕመናን በግፍ የተገደሉ ወገኖቻቸውን በማሰብ የሻማ ማብራት ስነ ስርዓት አካሂደዋል። የአርመን ኦርቶዶክስ ቤተ ክርስቲያን ፍልሃተ ሜሮን አካሄደች። የአርመን ኦርቶዶክሳዊት ቤተ ክርስቲያን ሰኔ 24 2014 ዓ.ም በአንቴሊያስ ሊባኖስ ፍልሃተ ሜሮን አካሂዳለች። በዕለቱም የሶሪያ ያዕቆባዊት ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ ሞር አግናጢዮስ ኤፍሬም ሁለተኛ በተደረገላቸው ጥሪ መሰረት ተገኝተዋል። በስነ ስርዓቱም ላይ ከሶሪያ ያዕቆባዊት ቤተ ክርስቲያን ፓትርያርክ በተጨማሪ በመካከለኛው ምስራቅ የሚገኙ አብያተ ክርስቲያናት ተወካዮች እንደተገኙ ከሶሪያ ኦርቶዶክስ ቤተ ክርስቲያን ገጽ ያገኘነው መረጃ ያመለክታል። የሰኔ 25 2014 ዓ.ም ዕለታዊ መረጃዎች እነዚህን ይመስሉ ነበር። ከዕለታዊ መረጃዎቹ ጋር አብሬያችሁ የነበርኩት እኔ ዲያቆን ዮሐንስ ጸጋዬ ነኝ። ከቀሪ ተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል፣ ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።
ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ የዕለተ ቅዳሜ ሰኔ 25 2014 ዓ.ም. ዕለታዊ መረጃዎች እንደሚከተለው ይቀርባሉ። የቅድስት ሥላሴ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ከዲፕሎማ እስከ ሁለተኛ ዲግሪ በተለያየ የትምህርት ዘርፍ ያስተማራቸውን 530 ደቀ መዛሙርትን አስመረቀ። የቅድስት ሥላሴ ዩኒቨርሲቲ በተለያዩ ዘርፎች ያስተማራቸውን 530 ደቀ መዛሙርት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የክብር እንግዶች፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች፣ የዩኒቨርሲቲው የአስተዳደር ሰራተኞች እንዲሁም መምህራን፣ የተመራቂ ደቀ መዛሙርት ቤተሰቦች በተገኙበት የምረቃ ስነ ስርዓቱ ተከናውኗል። በምረቃ ስነ ስርዓቱ ላይ የእንኳን ደስ አላችሁ ንግግር ያደረጉት ብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የአንዱ ምዕራፍ ፍጻሜ የሌላው ምዕራፍ መጀመሪያ ይሆናል በሚል መሪ ቃል ባደረጉት ንግግር በዓለም ጩኸት የደነቆረውን ሰውነት በሰበሰባችሁት እውቀት አዳማጭና ሰሚ እንድታደርጉት፣ በውሸት የባዘነውን ዓለም እውነት እንድታጸኑት፣ እንዲሁም የክህደት ማዕበል የሚያናውጠውን የሰውን ዘር ክርስቶስን በማመን እንድታጸኑት በዚህ ዕለት ከደቀ መዛሙርት መምህር ወደ መሆን ከፍ ብላችኋል ብለዋል። በስነ ስርዓቱ ላይ የአካዳሚክና የአስተዳደር የዓመቱን የስራ ሪፖርት ያቀረቡት የዩኒቨርሲቲው የአካዳሚክ ምክትል ፕሬዝዳንት ቀሲስ ዶክተር መዝገቡ ዛሬ ዓለማችን ብዙ ምሁራን ሰዎች አሏት፣ ብዙ መልካም ሰዎች ግን የሏትም። ዛሬ ቤተ ክርስቲያናችን ብዙ ሊቃውንት አሏት፣ ብዙ ቅዱሳን ግን የሏትም። የቤተ ክርስቲያን ትምህርት መዳረሻው በአእምሮ መምጠቅ ሳይሆን በሕይወት መነጠቅ ነው ብለዋል። ዩኒቨርሲቲው በየዓመቱ ከሁሉም አህጉረ ስብከት የሚላኩ ደቀ መዛሙርትን እየተቀበለ በመደበኛ የትምህርት መርሃ ግብር ለመጀመሪያ ዲግሪና ለሁለተኛ ዲግሪ እያስተማረ እንደሚያስመርቅ ገልጸው በተጨማሪም በማታና በርቀት በካህናት የትምህርት መርሃ ግብር መማር ለሚፈልጉ ተማሪዎች እያስተማረ እንደሚያስመርቅ ገልጸዋል። ከመደበኛው ትምህርት ባሻገርም የዩኒቨርሲቲው መደበኛ ደቀ መዛሙርት የአብነት ትምህርቶችን፣ ቅዳሴ፣ አቋቋም፣ ቅኔና መጻሕፍት እንዲማሩ እየተደረገ እንደሚገኝ ገልጸዋል። የላሊበላ ውቅር አብያተ ክርስቲያናት ጥገናና ዘላቂ የቱሪዝም ልማት ስራ ተጠናክሮ እንዲቀጥል በፓሪስ ከተማ የምክክር ጉባኤ ተካሄደ። ከላሊበላ ውቅር አብያተ ክርስቲያናት ጥገና ስራ ጋር ተቀራራቢ የሆኑ በፈረንሳይ በአሁኑ ሰዓት እየተከናወኑ ያሉ የቅርስ ጥበቃና የቱሪዝም ልማት ስራዎችን ተሞክሮ ለመውሰድ እንዲሁም ከፈረንሳይ ዩኒቨርሲቲዎችና የጥገናና የቴክኒክ ቡድን ጋር በጥገና እቅዱ ላይ ለመወያየት የቅዱስ ላሊበላ አብያተ ክርስቲያናት ዋና አስተዳዳሪ፣ የቱሪዝም ሚኒስቴር ዴኤታ፣ የቅርስ ጥበቃ ዋና ዳይሬክተርና የፈረንሳይ ዘላቂ ላሊበላ ፕሮጀክት አስተባባሪ በፓሪስና በቦርዶ ከተማዎች ካለፈው ሰኞ ጀምሮ የተለያዩ ውይይቶችን ሲያከናውኑ ቆይተዋል። ከፈረንሳይ መንግስት ጋር በተደረገው ስምምነት የቅዱስ ላሊበላ ውቅር አብያተ ክርስቲያናት ለቅርስ ጥበቃ ስራ ድጋፍ እንደሚያደርጉ ስምምነት ላይ መደረሱን ተከትሎ በኮሮና ቫይረስ ወረርሽኝና በጸጥታ ምክንያት ተቋርጦ የነበረው ስራ እንዲጀመር መደረጉ የተገለጸ ሲሆን በዋነኛነት የዘላቂ ላሊበላ ፕሮጀክት Sustainable Lalibela Initiative እቅድ ትግበራ እንዲጀመር በተለይም ከፍተኛ ጉዳት በደረሰባቸው ቅርሶች አስቸኳይ የጥገናና የእንክብካቤ ስራ እንዲጀመር መደረጉ በእጅጉ አንገብጋቢና ከፍተኛ የህዝብ ጥያቄ የነበረበትን የቤተ ክርስቲያን ጣራ ለማንሳትና ለመቀየር አስፈላጊ ጥናቶች ተጠንተዋል። እንዲሁም ከዩኔስኮና ጉዳዩ ከሚመለከታቸው አካላት ጋር በተጠናቀቀው ጥናት ዙሪያ ምክክር መካሄዱ ተገልጿል። ይህን ስራ በተደራጀና በተቀላጠፈ መንገድ ለመተግበር እንዲቻል ከቱሪዝም ሚኒስቴር በተጨማሪ በአዲስ አበባ የሚገኘው የፈረንሳይ ኤምባሲ እንዲሁም ፓሪስ የሚገኘው የኢትዮጵያ ኤምባሲ ከፍተኛ ድጋፍ በማድረግ ላይ እንደሚገኙ የተገለጸ ሲሆን የጥገና ስራው ለቱሪዝም ልማት ራዕይ ለማሳካት ከፍተኛ ጠቀሜታ ይኖራል ተብሎ ይጠበቃል።
በቅድስት ሀገር ኢየሩሳሌም በወለጋና በተለያዩ አካባቢዎች በግፍ ለተጨፈጨፉ ንጹሐን ዜጎች የመታሰቢያና የጸሎት ስነ ስርዓት ተካሄደ። በቅድስት ሀገር ኢየሩሳሌም በወለጋና የተለያዩ አካባቢዎች በግፍ ለተጨፈጨፉ ንጹሐን ዜጎች የመታሰቢያና የጸሎት ስነ ስርዓት ተካሂዷል። በመታሰቢያና የጸሎት ስነ ስርዓቱ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሩሳሌም ገዳማት ሊቀ ጳጳስ ብፁዕ አቡነ ዕንባቆም፣ የገዳማቱ ዋና መጋቢን ጨምሮ አባቶች፣ መነኮሳት፣ ካህናትና በርካታ ምዕመናን ተገኝተዋል። ስነ ስርዓቱ የተካሄደው በዛሬው ዕለት በኢየሩሳሌም ደብረገነት ቅድስት ኪዳነ ምሕረት ገዳም ሲሆን በጸሎቱ ላይ የተገኙ ካህናትና ምዕመናን በግፍ የተገደሉ ወገኖቻቸውን በማሰብ የሻማ ማብራት ስነ ስርዓት አካሂደዋል። የአርመን ኦርቶዶክስ ቤተ ክርስቲያን ፍልሃተ ሜሮን አካሄደች። የአርመን ኦርቶዶክሳዊት ቤተ ክርስቲያን ሰኔ 24 2014 ዓ.ም በአንቴሊያስ ሊባኖስ ፍልሃተ ሜሮን አካሂዳለች። በዕለቱም የሶሪያ ያዕቆባዊት ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ ሞር አግናጢዮስ ኤፍሬም ሁለተኛ በተደረገላቸው ጥሪ መሰረት ተገኝተዋል። በስነ ስርዓቱም ላይ ከሶሪያ ያዕቆባዊት ቤተ ክርስቲያን ፓትርያርክ በተጨማሪ በመካከለኛው ምስራቅ የሚገኙ አብያተ ክርስቲያናት ተወካዮች እንደተገኙ ከሶሪያ ኦርቶዶክስ ቤተ ክርስቲያን ገጽ ያገኘነው መረጃ ያመለክታል። የሰኔ 25 2014 ዓ.ም ዕለታዊ መረጃዎች እነዚህን ይመስሉ ነበር። ከዕለታዊ መረጃዎቹ ጋር አብሬያችሁ የነበርኩት እኔ ዲያቆን ዮሐንስ ጸጋዬ ነኝ። ከቀሪ ተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።